በኮሮና ቫይረስ ወረርሽኝ ምክንያት የደም እጥረት እንዳይከሰት በማሰብ 1000 የሚሆኑ የአዲስ አበባ ላዳ ታክሲ ማህበራት አባላት ደም ለገሱ። ማህበራቱ ከዚህ በፊትም የኮቪድ-19 ወረርሽኝን ለመከላከል የሚደረገውን ጥረት ለማገዝ ከ480 ሺህ ብር በላይ ድጋፍ ማድረጋቸው ይታወሳል። ወይንሸት ዘውዴ ተጨማሪ አላት።
በብሔራዊ ደም ባንክ አገልግሎት ተገኝተው የደም ልገሳውን ያደረጉት የማህበራቱ አባላት በመንግስት የቀረበውን ጥሪ ተከትሎ ነው። በኮቪድ-19 ወረርሽኝ ምክንያት የደም እጥረት እንዳይከሰትና ደም የሚያስፈልጋቸው ሰዎች በእጥረቱ ለከፋ ጉዳት እንዳይጋለጡ በማሰብ ደም ለመለገስ እንደተገኙም ጭምር።
አሁን ሀገራችን ውስጥም ሆነ በዓለም ጠቅላላ ያለው የኮቪድ-19 case አለ። በዛ ጉዳይ ተነሳስተን በዚህ በደም እጦት በተለያየ ጉዳይ የሚጎዱት ወገኖቻችንን በደም ልገሳ ድጋፍ ለማድረግ።
ዋናው ዓላማው ግን በዚህ በኮቪድ በሽታ ምክንያት የራሳችንን አስተዋጽኦ ለማድረግ ነው።
ዛሬ የመጣንበት ዋነኛው ምክንያት መንግስት ሀገራዊ ጥሪ ደም እጥረት ስላለ ሀገራዊ ጥሪ አቅርቧል። ያን ደግሞ ህዝባዊ ምላሽ መስጠት ስለሚያስፈልግ ህዝባዊ ምላሽ ለመስጠት ነው የመጣ ነው። እንደምታዩት ከዚህ በፊት የተመዘገበ ከ900 በላይ ነበር የተመዘገበ። አሁን ግን እየመጡ እየሰጡ ነው። ከ1000 በላይ ሰው ነው በበጎ ፈቃደኝነት ለመለገስ የመጣው፣ ህዝብ ለማዳን ነው።
ማህበራቱ ከዚህ በፊት የኮቪድ-19 ወረርሽኝን ለመከላከል የሚደረገውን ጥረት ለማገዝ ከ480 ሺህ ብር በላይ ድጋፍ ማድረጋቸውን አስታውሰው በቀጣይም በተለያዩ በጎ አድራጎት ስራዎች ላይ በመሳተፍ የዜግነት ግዴታቸውን እንደሚወጡ ጠቁመዋል።
ከዚህ በፊት ያደረግነው ድጋፎች አሉ። በአይነት ወደ 480 ሺህ ብር ድጋፍ አድርገናል ለኮቪድ-19። በአዲስ አበባ ደረጃ ደግሞ በ10ሩም ክፍለ ከተማ ላይ የነጻ የትራንስፖርት አገልግሎት ሰጥተናል። ቀጣይ ደግሞ አሁንም ከመንግስት ጎን ሆነን የሚሰጠንን ትዕዛዝ ማንኛውንም ነገር ለመወጣት ዝግጁ ነን።
ይህንን ስራ አሁንም በተከታታይ ነው የምንሰራው። እንዳልኩ አሁን ዛሬ እዚህ ጋር ከ1000 በላይ ሰው ነው መጥቶ ደም እየሰጠ ያለው። በቀጣይ ሌሎች ፕሮግራሞች አሉን። እንደዚሁ በሂደት እየመጣን የደም ልገሳ እናደርጋለን። የኩላሊት የተጎዱ ወገኖቻችን አሉ። ለእነሱ ድጋፍ ለማድረግ እቅዶች አሉ።
የኮቪድ-19 ወረርሽኝን ለመከላከል የተለያዩ የግንዛቤ ማስጨበጫ ስራዎች በዘርፉ ለተሰማሩ አካላት እየተሰጠ ነው ያሉት የአዲስ አበባ ከተማ አስተዳደር ትራንስፖርት ባለስልጣን ዋና ስራ አስኪያጅ ኮማንደር አህመድ መሐመድ፣ በሽታው በህብረተሰቡ ላይ ጉዳት እንዳያስከትል የተሽከርካሪዎችን የመጫን አቅም፣ የጽዳት ሁኔታ፣ ርቀት የመጠበቅን፣ አፍና አፍንጫን የመሸፈንና በሌሎች ጉዳዮች ላይ ግንዛቤ የመፍጠር ስራዎች መሰራቱን ጠቁመዋል።
ከበጎ ፈቃደኝነቱና ከበጎ ስራው ጋር በተያያዘ ማንኛውም ትራንስፖርት ሴክተሩ ላይ ያለ የራሱን ስራም እየሰራ የበጎ ፈቃድ አገልግሎት እንዲኖርም ብዙ ስራ ተሰርቷል ማለት ነው። ይሄም አሁን ዛሬ ይሄ የምታዩት የደም ልገሳ ከዛ የተነሳ ነው ማለት ነው። ቢያንስ ይሄ ላዳ ማህበር ከዚህ በፊትም የተለያዩ ስራዎችን እየሰራ ቆይቷል። አንደኛ በገንዘብ ያላቸው ሳይኖራቸው ነው ገንዘብ አዋጥተው ወደ 480 ሺህ ብር ገቢ ያደረጉበት ሁኔታ አለ። እንደገና ደግሞ የነጻ አገልግሎትም ሲሰጡ የዋሉበት ቀን አለ። ቢያንስ ሁሉም ላዳዎች ማለት ነው። ዛሬ ደግሞ ቢያንስ ከ900 በላይ አሁን ባለው ሁኔታ ወደ 1000 አካባቢ ይሆናል ነው የሚል ያለው መረጃ። እኛ እጃችን ላይ የመዘገብነው ከ900 በላይ ነበር እና ይሄ ደግሞ ይህን የማይተካ ስጦታ፣ በገንዘብ የማይተካ ስጦታ የደም ስጦታ ስራ እየተሰራ ይገኛል ማለት ነው።
የበጎ ፍቃድ አገልግሎት ስራ ለሌሎች ማህበራትም ጥሩ ምሳሌ መሆኑን የጠቀሱት ዋና ስራ አስኪያጁ ወረርሽኙን መቆጣጠር እስኪቻል ድረስ ሁሉም ሰው ጥንቃቄ ማድረጉን እንዲቀጥል ጥሪ አስተላልፈዋል። በአዲስ አበባ ከተማ 180 የሚደርሱ የላዳ ማህበራት ሲኖሩ ከ10,000 በላይ አባላትም አሏቸው።